እናንተ በምታስቡት ልክ አይደለም እና እናመሰግናለን። እኛ እኮ እንደናንተ በሚዲያ እንደምታወሩት አይደለም። በሀገር ሽማግሌ አለ፣ ጉርብትና አለ፣ ሀገራዊ አለ እና
ሰላም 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 ሰላም! ውድና የተከበራችሁ ቹቹቹ የሀገሬ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም እያልኩኝ እንግዲህ ዛሬ እንግዲህ እችን ሰሞን ጠፍቼባቸዋለሁ አይደለ? እንዲህ እኮ በቃ እኔ ሳታዩ ስትቀሩ ልባችሁ ትር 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 ሀገርዬ my sweet የት ሄደች እንደምትሉ አውቃለሁ። I know, I know፣ ግን መጥቼላችኋለሁ፣ ከች ከች ብዬላችኋለሁ ማለት ነው። እችን ሰሞን ወሬ ሳጣራ ነበር የቆየሁት። የማንን ልመነው የማንንስ ልተው ግራ ገባኝ። እንዲህ ገብቼ የማላውቀውን ነገር ከማቦካ በኋላ የቦካውን አጣርቼ ብጋግረው ይሻለኛል ብዬ ነው እስካሁን ድረስ እስካሁንና ድረስ የቆየሁት ማለት ነው። እና በነማን ጉዳይ ነው? በነ አብርሽ ጉዳይ፣ በነ አብርሽና በነ ሩታ ጉዳይ። አቤት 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 አቤት! ፈተፈቱት ፈተፈቱት ፈተፈቱት። ውይ እንደው ብቻ ይሁን እስቲ። ለማንኛውም ሁሉም ነገር ለበጎ ነው። የማያልፍ ነገር የለም። የሰው ልጅ ብዙ ነገር ይደርስበታል። ግን ይሁን ለማንኛውም ግን እስቲ ለማንኛውም እስቲ ረጋ ብሎ ማጣራት፣ ረጋ ብሎ መጀመሪያ አዳምጦ መመለስን የመሰለ ነገር የለም። በእውነቴ ነው የምላችሁ። ቸሩ መድኃኔዓለም አባቴ እኔ እንደዛ በቃ ሚዲያ ላይ ወጥተው እንደዛ የእኛ ጓደኛ ነን፣ እኛ ፍቅረኛማቾች ነን ምናምን፣ እንደውም ትዳር ለማድረግ አስበናል ምናምን ብለው እንግዲህ አስቡ፣ ሚዲያ ላይ እንደዚህ ፍቅር ፍቅር እየተጫወቱ እንዴ my sweet my love እያሉ እንዴ የልቤ ትርታ የልቤ ድቡ ድቡ እየተባባሉ፣ ኧረ እኔ እንደዛ አላሰብኩም ነበር እውነት። ግን በቃ እንደዚህ በቃ እህትየውም ሞታ ስትል ኧረ እውነት ያሳፍራል። ግን እውነት እግዚአብሔርን ያሳፍራል። ግን አንዳንድ ቤተሰብ ተብዬዎች ማለት ነው፣ አንዳንድ ቤተሰብ ተብዬዎች ረጋ ብላችሁ ለምንድን ነው በውስጥ ውስጥ የማትጨርሱት? እኔ ግራ የሚገባኝ ነገር ለምንድን ነው የማትነጋገሩት? የአመት ፊርማ ነው፣ የአመት ኮንትራት ነው አላችሁ። የአመት ኮንትራት ከሆነ ለምን ሚዲያ ላይ ወጥታ እኛ ፍቅረኛማቾች ነን ስትል የት ነበራችሁ? እስከ ዛሬ ድረስ የት ነበራችሁ? የት ነበራችሁ? እስከ ዛሬ ፍቅር ፍቅር ስትጫወት የት ነበራችሁ? አሁን እናትዬ በደንብ ተዋህደው ፍቅረኛማቾች ሆነው በቃ በፊት ለብር ብለው ይሆናል እንደዚህ ያደረጉት። አለቀ በቃ እነዚህ ልጆች በቃ ተዋደዱ፣ አለቀ። ይሄ ነበር ለካ case ኣችሁ እንትን ለማለት የነበረው ማለት ነው። ጉንፋን ይዞኛል እና እኔ በጣም ነው የገረመኝ። ግን እህት ተብያችሁ ወይ ቤተሰብ ተብዬ እስቲ ለማንኛውም ነገር ረጋ ብለን አጣርተን የእህታችንን ጉድ አውጥተን ከምንዘረግፍ ረጋ ብለን ሰከን ብለን አስበን ብንናገር ጥሩ ነው ብዬ ነው የምለው። እና ዛሬ ደግሞ መግቢያ ላይ እንደሰማችሁት የተንብዬ እንግዲህ ሰላም ወርዷል። እኛ ሆይ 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 አንፈልግም፣ እነሱንም እንትን እንዲባሉ እንዲጣሉ አትፍጠሩ፣ መሀላቸው አትግቡ፣ በቃ ተዋቸው ተብሎ እውነት ነው። ተዋቸው፣ በቃ ተዋቸው፣ የራሳቸው ኑሮ ይኑሩበት። እንዴ my love my sweet ይባባሉበት። እንዴ እናንተ ለምንድን ነው የማትፋቷቸው እንዴ? እንዴ እኔ ደግሞ ቲጂ ደግሞ በፊት እኮ እንደዚህ አይነት ልጅ አልነበረችም። በጣም ተበላሽታለች። ቲጂ ቱበሯ እቺ ሳውዲ ሄደችው ልጇን ኢትዮጵያ አስቀምጣ ሄደችው። በፊት እኮ ረጋ ያለች ልጅ ነበረች። አይ ይህ እውነት ይሄ ዩቱብማ የማያበላሽ ሰው የለም። እሷ ራሱ እኔ እውነት ነው ብላን የተናገረች እንግዲህ እውነት ነው እንዴ። እኔ ራሴ ትላንትና ሰምቼው አይ ብዬ ዘጋሁትና ስልኬን ተኛሁ። እውነቴን ነው የምላችሁ። እንዴ ምን ነው ሸዋለ እንዴ? እስቲ አንዳንዴ ራቅ አርግተን እናስብ። በቃ ለሁሉ ነገር እንትን አንበል፣ አንኳካ። እኔ ታውቃላችሁ እንዲህ እከሌ እንደዚህ ያደረገች እከሌ እላለሁ፣ ግን ይሄ አሁን በቃ እኔ እንጃ ምንም ያልተዋጠልኝ ውሸት ስለሆነ ነው እውነት ስለሆነ ነው በቃ ዝም ያልኩት። መናገርም ደበረኝ። በቃ ምን ብላችሁ ትናገራላችሁ? እንደዛ አድነቅናቸው፣ እንደዛ ሞጋግዘናቸው፣ እንደዛ ሾመናቸው፣ እንዴ አትንኩብን እስከምንል ድረስ ብለን እንግዲህ አሁን ወጥቼ እንግዲህ ወይ ፊርማ ነው ወይ እንደዚህ ነው ማለት ይከብዳል። በአንድ ቻናል ሁለት ምላስ በጣም ከባድ ነው ብዬ ነው ጸጥ ያልኩት። አሁን ደግሞ ታርቀዋል። በጣም ነው ደስ ያለኝ። የተንብዬ የኔ ቆንጆ፣ የኔ ጀግና እህት፣ የኔ ጠንካራ እህት በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በቃ ትክክለኛውን ነገር ተናገረች። በቃ እነሱ ህይወታቸውን ይኑሩበት፣ በቃ ህይወታቸውን ይኑሩበት፣ ተዋቸው ብላለች ማለት ነው። እውነት ነው፣ ህይወታቸውን ይኑሩ።
እስከ መጨረሻውም ድረስ አይለያችሁ። መጣላት፣ ክፉ ነገር መናገር ወይ ማነጋገር የሴጣናዊ ነው። ሴጣኑን ከላያችን ላይ ያዝልን ማለት ነው። የተወጋ ይሁን እና በጣም ደስ ብሎኛል። እነ ሪታየም እንግዲህ ዛሬ ቤታቸው ገብተዋል ማለት ነው። ሙሉ ቪዲዮን አልለቀቁልንም። ሙሉ ቪዲዮን ደግሞ ሲለቁልን እናያለን ማለት ነው። ከአይን ያውጣችሁ፣ ከአይን ይሰውራችሁ፣ ከምላሰኛ አፍ ያስወጣችሁ። አሚን በሉ፣ አሚን በሉ። የሪታ ቤተሰቦችም ወዳጆች፣ የአብርሽም ወዳጆች፣ አዎ ከአፍ ያስወጣቸው በሏቸው። እንዴ ነሽና እኔ ግን እውነት እኔ ምንም ነገር እንትን አላልኩም። በቃ እንዴ እንዴት እንደዚህ ይሆናል ብዬ ነው የተጠራጠርኩትማ። እንዴት እንደዚህ ሊሆን ይችላል እንዴ? እኛ ላይ ፍቅር ፍቅር ድራማ ድራማ ሰሩ ማለት ነው ብዬ በቃ እንደነማማ ጨቤና እንዳባባ ጨቤ በጣም ነበር የገረመኝ። እንዴ እኔ መቼም ፍቅራቸው እንዲህ የቀልድ ነገር አልመሰለኝም ነበረ ማለት ነው። ግን አንድ ነገር እኮ ምን መሰላችሁ፣ የሆነ አሁን ለምሳሌ ሱቅ ውስጥ እንኳን ልትቀጠሩ ስትገቡ ያሰሪያችሁ ነው፣ አንቺ ሰራተኛ ሆነሽ ትገቢያለሽ። መጀመሪያ ስትገቡ ውል ሊኖራችሁ ይችላል። ወይ ደግሞ በሰራተኝነት ራሱ ስትገቡ፣ አሁን የሰው ቤት ሰራተኝነት ስትገቡ አዲስ አበባ ላይ በውል ነው የምትገቡት። በውል ስትገቡ ሰራተኛ ሆነሽ ነው የምትገቢው። እርግጥ ነው በቃ ይሄ አንቺ እሱ ደሞዝ ይሰጥሻል፣ አንቺ ትቀበያለሽ። ግን በኋላ ወደ ትዳር ሊለወጥ ይችላል፣ አይታወቅም። እሱ ባለ ትዳር ካልሆነ በትዳር ሊለወጥ ይችላል። እነሱም ደግሞ መጀመሪያ የገቡበት እንደዛ ሊሆን ይችላል። ከዛም በኋላ ተፋቀሩ፣ በቃ ተዋደዱ፣ ቀጠሉ ማለት ነው። አሁንም ቢሆን አይለያችሁ፣ አንድ ያደርጋችሁ፣ ዘራችሁን ያብዛላችሁ፣ ሰላምና ፍቅር ይስጣችሁ ነው የምለው። በእውነት ነው የምላችሁ። እና እስቲ አንዳንድ ሰዎች እስቲ ረጋ ሰከን ብላለች የተንብዬ እውነቷን ነው። ረጋ ሰከን ብለን እናስብ ለሁሉም ነገር ነው እምላችሁ። የድካሜ ነው የማወራው፣ በጣም ደክሞኛል እና ሳላወራ አላልፍም ብዬ ነው እንግዲህ። ታውቃላችሁ ዩቱብ ነገር ሳይወራ ሲታለፍ ይቆረቁራል እና ለዛ ነው እላችኋለሁ ጓደኞቼ። እኔም አሁን የምለው ፍቅር ያላችሁ አሁንም ፍቅሩን ያድላችሁ፣ ፍቅር ያሌላችሁ ፍቅር ይስጣችሁ ነው የምላችሁ እንግዲህ። እና በጣም ደስ ብሎኛል። ሁላችሁንም አይለያችሁ፣ አንድ ያደርገን፣ ሰላማችን ፍቅራችንን ያብዛልን ቸሩ መድኃኒዓለም። ኢትዮጵያ ሀገራችንን ሰላም ፍቅር ይስጥን ማለት ነው። ሰርጋችሁን ደግሞ ለመብላት ደግሞ ያብቃን። እኔ ኢትዮጵያ እስከምገባ ድረስ እንዳትደግሱ፣ ምክንያቱም እኔ እበላላችኋለሁ፣ ጨፍርላችኋለሁ። እኔ ያለ እኔ ማን አላችሁ ብያችኋለሁ ማለት ነው ሩታዬ። እና በጣም ነው ደስ ያለኝ። እግዚአብሔር አምላክ ሰላሙን ይመልስላችሁ። መልካም ምሽት፣ መልካም አዳር ይሁንላችሁ። Bye bye ብያለሁ።